ስንቶቻችን ኤለን መስክ ደቡብ አፍሪካ እንዳደገ እናውቃለን? ዛሬ የምናወራው በደቡብ አፍሪካ ስላደገውና በአሁኑ ሰዓት በዓለም ላይ ካሉት ቆንጠጥ ያሉ ሀብታሞች መካከል አንዱ ስለሆነው ስለ ኤለን መስክ ነው። ይህ ትልቅ ህልም ላላቸው፣ ጠንክረው ለሚሰሩና እጅ ለማይሰጡ ሰዎች የተዘጋጀ እውነተኛ ታሪክ ነው። ኤለን መስክ የተወለደው June 28 1971 በፕሪቶሪያ ሳውዝ አፍሪካ ውስጥ ነው። እናቱ ማይ ማስክ ሞዴልና የምግብ ባለሙያ ስትሆን አባቱ ኤሮል መስክ ደግሞ ኢንጂነር ነበር። ኤለን ወጣት እያለ ከምንም በላይ መጽሐፍ ማንበብ ይወድ ነበር። በየቀኑ ለአንድ ሰዓት ያክል ያነብ ነበር። ልክ 12 ዓመት ሲሞላው ቤተሰቦቹ $500 ከፍለው ኮምፒውተር game እንዴት መስራት እንደሚችልና እንደሚሸጥ አስተማሩት። ነገር ግን ሕይወት ቀላል አልነበረችለትም። በጣም ዝምተኛና ከሰዎች ጋር የማይግባባ ስለነበር በትምህርት ቤት ተማሪዎች ያፌዙበትና ይቀልዱበት ነበር። በአንድ ወቅትም ልቡ ተሰብሮ ወደ ሆስፒታል ሄዶ ነበር። ይህ ሁሉ ነገር ቢፈጠርም ኤለን ዓለም እንዲለውጥ የሚችል ነገር መፍጠር እንዳለበትና እስከ መጨረሻው ህልሙን ለማሳካት ለራሱ ቃል ገባ። ኤለን አሜሪካ ለኢንቨስተሮች አሪፍ ቦታ እንደነበረች ያውቅ ነበር። ልክ 17 ዓመት ሲሞላው ለትምህርት ወደ ካናዳ ሄደ። ከዛም ተመልሶ ወደ አሜሪካ መጣ። ከተመለሰም በኋላ በፔንሲልቫኒያ ዩኒቨርሲቲ ፊዚክስ እና ቢዝነስ አጠና። በ1995 ለመጀመሪያ ጊዜ ከወንድሙ ኪምባል መስክ ጋር Zip2 የተባለ company አቋቋሙ። በሰዓቱ አዲስ የነበረውንም map ና ለኢንተርኔት business guide በማዘጋጀት ታዋቂ ሆኑ። እንቅልፋቸው ቢመጣ እንኳን ቢሮ ውስጥ እየተኙ ጠንክረው ይሰሩ ነበር። ከ4 ዓመታት በኋላ Zip2 የተሰኘ company ያቸውን በ307 ሚሊዮን ዶላር ሸጡት። ከሽያጩም ኤለን 22 ሚሊዮን ዶላር ደረሰው። ነገር ግን ኤለን በዚህ አላበቃም። ባለው ጥሪት X.com የተባለ አዲስ company ከፈተ። የሚሰጠውም አገልግሎት ኦንላይን ባንክ ሲሆን በ1999 አዲስ ቴክኖሎጂ ነበር። X.com ሰዎች ገንዘባቸውን በ PayPal የሚላላኩበት አማራጭ ነበር። በፈረንጆቹ 2002 ላይ PayPal በ1.5 ቢሊዮን ዶላር ለ eBay ተሸጠ። ኤለን ከዚህ ሽያጭ 165 ሚሊዮን ዶላር አገኘ። በዚህን ጊዜ ኤለን ሀብታም ነበር። ነገር ግን ቤት ወይንም መኪና አልገዛም። እጁ ላይ ባለው ገንዘብ የወደፊቷን ዓለም መለወጥ የልጅነት ምኞቱ ነበር። ኤለን ሰዎችን ወደ ማርስ የመላክ ምኞት ነበረው። በፈረንጆቹ 2002 ላይ SpaceX የተባለ ሮኬት company አቋቋመ። መጀመሪያ ላይ በጣም ከባድ ነበር። የመጀመሪያዎቹ ሶስት ሮኬቶች ጠፈር ሳይደርሱ ፈንድተው ወደቁ። ነገር ግን ኤለን አንድ የመጨረሻ ሙከራ ለማድረግ በቂ ገንዘብ ነበረው። በፈረንጆቹ 2008 ላይም አራተኛውን ሮኬት በተሳካ ሁኔታ ጠፈር ላይ ደረሰ። SpaceX የመጀመሪያው ሮኬት ወደ ጠፈር የላከው private company ሆነ። ዛሬ ላይ SpaceX ለ International Space Station በቂ ሮኬት ያቀርባል። ሮኬቶቹም ጠፈር ላይ ደርሰው ተመልሰው በሰላም ምድር ላይ ካረፉ በኋላ በድጋሚ ወደ ጠፈር የመላክ አቅም አላቸው። በተመሳሳይ ወቅትም ኤለን የኤሌክትሪክ መኪና company ውን ቴስላን ተቀላቀለ። በዛን ሰዓትም ሰዎች የማይሆን ህልም፣ የማይሰራ ተስፋ ብለው ሳቁበት። ነገር ግን ኤለን አስተማማኝ፣ ፈጣን እና ለመነዳት አዝናኝና ምቹ የሆኑ ቅንጡ መኪናዎችን እንደሚሰራ ልቡ ያምን ነበር። መጀመሪያ ላይ ቴስላ ለኪሳራ ተቃርቦ ነበር። ቀስ በቀስ ግን ሰዎች እየወደዱትና እየገዙት መጡ። አሁን ላይ ቴስላ በጣም ተወዳጅ መኪና ሆኗል። Company ውም በየዓመቱ ከሚሊዮን በላይ መኪኖችን እያመረተ ለገበያ ያቀርባል። ስራ መፍታት የማይወደው ኤለን ሌላ አዲስ SolarCity የተባለ solar company ፕሮጀክት እንደ ተጨማሪ ጀመረ። Company ው የሰው ጭንቅላት ላይ ኮምፒውተር በመግጠም Hyperloop የተባለውን በፍጥነት idea train የሚያደርግ Neuralink ይሰራል። በ2022 ላይ ኤለን ትዊተርን ገዛው፣ ስሙንም X አለው።
ስያሜውን የሰየመበት ምክንያቱም ነፃ የሆኑ ንግግሮች እንዲደረጉ ስለፈለገ ነው። የሚያስገርመው ነገር ትዊተር ላይ የተዋወቃት የቀድሞ ፍቅረኛው block አድርጋው ነበር። ነገር ግን ኤለን ትዊተርን ከገዛው በኋላ ከናካቴው አካውንቷን ban አድርጎታል። ዛሬ ላይ ኤለን ከ200 ቢሊዮን ዶላር በላይ ያለው ባለሀብት ሲሆን የዓለማችን ረብጣው ቱጃርም ለመባል በቅቷል። ነገር ግን ኤለን ስለ ሀብቱ ሲጠየቅም እንዲህ ይላል። ዋናው አስፈላጊ ነገር የገንዘብ ክምችት አይደለም፣ ዓለምን መርዳትና የተሻለ ነገን መገንባት ነው ይላል። እናንተም ይህን ነገር አስታውሱ። ኤለን መስክ ስራ የጀመረው ደቡብ አፍሪካ ነው። በዛን ጊዜም ብዙ ፈተናዎች ፈትነውታል። ነገር ግን በጭራሽ እጅ አልሰጠም። እናንተም ህልማችሁን ከጠበቃችሁና ጠንክራችሁ ከሰራችሁ ህይወታችሁን መቀየር ትችላላችሁ። እናም ምናልባትም ዓለምን መለወጥ ትችላላችሁ። ውድ ቤተሰቦቼ፣ ቪዲዮን ከወደዳችሁት like እና share ማድረግ አትርሱ። እንዲሁም አስተማሪና ጠቃሚ መረጃዎችን ታገኙ ዘንድ የደውል ምልክቷን በመንካት subscribe ያድርጉ። በቀጣይ እንዲሰራላችሁ የምትፈልጉትን ቪዲዮ comment ላይ አስቀምጡልኝ። መልካም ጊዜን ተመኘሁላችሁ።